በጣም አመሰግናለሁ። I think we have had an excellent series of presentations, starting from Professor Brandt all the way to Architect Fasil. I should now open the floor for discussion.
አመሰግናለሁ። በአጭሩ የፕሮፌሰር አይ ነው ስማቸውን በደንብ አልያዝኩትም፣ ፈረንጁ ማለት ነው። ከጠቀሷቸው ጉዳዮች ውስጥ ሁለት ነጠላ ጥያቄዎች ነው የማቀርበው። ጥያቄዎች ያለ አስተያየቶች። አንደኛ ማን ነው responsible የሆነ ለ cultural heritage ወይም ለቅርሶቹ ኃላፊነት የሚወስዱ ተቋማት ብሎ ከዘረዘሯቸው ውስጥ ዝም ብለው በስሱ ብዙ እንደው በቅርብ አይገናኙም ብዬ የማስባቸው በርካታ ተቋማትን ሲጠቅሱ እንደው ወገንተኛ ካልተባልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አልጠቀሱም። እኔ የዛ አካል ስለሆንኩ ሳይሆን በጣም ብዙ ቅርሶችን በኢትዮጵያ ደረጃ ትልቅ አቅም አላት ብዬ ስለማስብ እና ዝም ብለው religious institutions ብለው ያለፉት ነገር ነው። ግን በጣም በርቀት ብዙም ይህን ያህል አስተዋጽኦ የሌላቸውን ጠቅሰዋቸዋል እና እዛ ላይ comment ለማድረግ ነው። ሁለተኛው threats ብለው ደግሞ ምንድን ስጋት ብለው ከዘረዘሯቸው ውስጥ አሁን እኔ በቅርቡ ከዛሬ 4 ወይም 3 ዓመት ወዲህ የዚህ የእርስ በርስ ጦርነቱ ወይም የሀገር ውስጥ ግጭቱ ያስከተለውን አልጠቀሱትም። ሌሎቹ ነገሮች ናቸው ጠቅሰው ያለፉና እንዴት አዩት የሚል ነው። ከዛ ውጭ ሶስቱ ላይ ዶክተር ህሊና በጣም መልሳልኛለች በደንብ ጥሩ አድርጋ። ግን ብዙ ጊዜ የስርዓተ ትምህርታችንም ሌሎቹ ጉዳዮቻችን በጠቅላላ የሳይንስም የንድፈ ሀሳብም የስነ ዘዴም ጉዳዮቻችን በውጮች የትምህርት ስርዓት የተቃኘ ስለሆነ ብዙ ጊዜ ተገንጥለን ነው የምንኖረው እና የቅርስ ጥበቃውንም እና አስተዳደሩንም ከሀገር በቀል እውቀት ጋር የማስተዳደር ጉዳይ እና መፍትሄ የማድረግ ጉዳይ ሶስቱ ላይ በደንብ አላየሁትም እና ይህን በጣም በጣም አጥብቃ ያቀረበችው ዶክተር ህሊና ናት። ሌሎቹ የመፍትሄ አካል አድርገው ሲዘረዝሩ ብዙም አልታየኝም። የኔ አይን ብዥታ ከሆነ ይቅርታ ጠይቃለሁ። ይህን comment ለማድረግ ነው። አመሰግናለሁ።
ምንድነው፣ እኔ እዚህ 9 ሰዓት ላይ ነው የደረስኩት። ለምንድን ነው early የመጣሁት? አይተውት በቃ ይህ አዳራሽ በዚህ አይነት ስብስብና አሁን ሀገራችን በተለይ ከተማችን እየፈረሰች ባለችበት ሰዓት የብዙ ሰው interest ሊሆን ይችላል እና ቆሜም ባዳምጥ ብዬ ስመጣ ያየሁት ሁለት ሰው ብቻ ነው። አሁንም እንደሚያዩት በጣም ዝቅተኛ መሆኑና በተለይ የዩኒቨርሲቲው ተማሪ ይህ ትልቅ concern በአውሮፓም በሌሎችም ከተሞች ሲፈርሱ ዘሎ የሚቆመው ተማሪ ነው እና ዛሬ ዩኒቨርሲቲ ተማሪዎቻችን as if nothing is happening in our city ለመምጣት እንኳን ሳይፈልጉ በመቅረታቸው ያለኝን ትልቅ ሀዘኔታ ልገልጽላችሁ እፈልጋለሁ። I think this is ምናልባት የፋሲል ጓደኛ ስለሆንኩና urban planner ስለሆንኩ more ከተማው ላይ focus ስለማድረግ ነው። የሁለተኛው point ምንድን ነው? ፋሲል የተናገረው ነገር የእኛ መሪዎች ከተናገሩት ነገር ጋር ለማየት ነው። ፋሲል አዲስ አበባ is probably the only indigenous city in the African continent እኛ የሰራናት፣ እኛ ፕላን ያደረግናትና እኛ በጭቃ የሰራናት ነች። That's our history። ይህንን ልንክደው አንችልም። እና በቅርብ ጊዜ የፒያሳን መፍረስ ሳይ ማንም ጭቃ የጠፈጠፈውን ታሪክ ብለን አንቆጥረውም የሚል ከክቡር ጠቅላይ ሚኒስትራችን አፍ ሲወጣ I was really shocked። እና ይሄ ምንድን ነው የማየው፣ እዚህ አካባቢ ያለው entourage ምን ያክል የከተማው አስተዳደርም ውስጥ ያለው ሰው ምን ያክል የእውቀት ድሃ እንደሆነና ወደፊት ምን ያክል ሊያፈርሱት እንደሚችሉ በቀላሉ መገመት ይቻላል። እና እንዴት ነው የምናድነው የሚለው ፋሲልም ትንሽ reserved ስለሆነብኝ ነው። ይህንን ለማዳን ትልቅ ቁርጠኝነትና እንደ institution መቆም አለብን። Guys፣ ሲፈርስ እኮ እዚህ ሁላችንም ያለ ነው ቆመን ነው የምናየው። ይሄ ኮንፈረንስ ዛሬ ነው ወይ የሚዘጋጀው ከተማዋ ከፈረሰች በኋላ? እና እኔ እንደው እንደ ትልቅ አቋም ማየት ያለብን እናንተም መድረክ ላይ ያላችሁት እኛም ተማሪዎቻችንንም በሰላም ከተማው እንዳይፈርስ፣ ታሪካችን እንዳይፈርስ ካላዘጋጀነውና ህብረተሰቡን ካላነቃነው when we wake up ከተማዋ ፈርሳ ነው የምናገኛት እና በዚህ አቅጣጫ ትልቅ ስራ ይጠብቀናል። እና እንዲሁ ልክ እንደ ቀላል discussion ዛሬ አውርተን ነው በቃ goodbye goodbye and ነገ የሚሆነውን ነገር ማየት ያለብን ስለማይመስለኝ ነው። ጨርሻለሁ። የመጨረሻ ቃሌ ምንድን ነው? በእንግሊዝኛ ልለውም፣ ሁልጊዜ ዝምታ አምባገነንነትን ያሳድጋል ይባላል። ዝም ባልን ቁጥር እያንዳንዱ ከ municipality ጀምሮ ያለው አምባገነን ከተማዋን ስለሚያፈርስ ብንዘጋጅ ይሻላል ማለት ነው። አመሰግናለሁ።
ሁለት፣ አንድ observation፣ አንድ ጥያቄ አለኝ። እኔ እንዲሁ ባጭሩ ለመናገር እኔ field አይደለም ይሄ፣ እንዲሁ ራሴን ለማስተዋወቅ landscape architect ነኝ፣ ግን በ cultural landscape ላይ በጣም ጥልቅ የሆነ interest አለኝ። So ለዶክተር ዮናስ experience በጣም ምናልባት ብዙ explore አደርጋለሁ ብዬ አስባለሁ ወደፊት። እና ተባራሪ አስተማሪ ሆኜ ልደታ ኮሌጅ ትንሽ አስተምሬ ነበር። አጠቃላይ understanding እኔ ለማድረግ እሞክረው የነበረው contextualize የማድረግ ጥረት ነበር። ይሄ landscape architecture የሚባለው ለኢትዮጵያ ምን ማለት ነው? በተለይ የኢትዮጵያ ባህል heritage እኔ እንግዲህ indigenous የሆነውን ስናይ የ landscape heritage ነው ብዬ አስባለሁ። So የ landscape የ heritage understanding ትልቅ ችግር ያለ ይመስለኛል። አሁን Prime Minister ቅድም የተጠቀሰው የ Prime Minister ያሉት አባባል አለ። ያንን አባባል ተቀባብቶም ቢሆን ከ professionals የምንሰማው አባባል ነው። ማለት ምን አይነት understanding ነው ያለው? More monumental የሆነ በህንፃ ላይ የሚያተኩር፣ እኔ በራሴ እይታ የድንጋይ ጭካኔ የምለው አመለካከት ነው ያለው በ heritage። ምናልባት ይሄንን አመለካከት የ cultural heritage አመለካከት ትንሽ balance ያደርገዋል ወይም አዲስ perspective ያመጣል ብዬ አስባለሁ። እና ያንን እንዲሁ በደንብ ብንወያይበት፣ በተለይ public ን engage ለማድረግ፣ የ cultural የ heritage understanding እንትን ለመፍጠር፣ management ኡን ለማሰብ የ cultural landscape understanding በጣም important ነው ብዬ አስባለሁ። እዛ ላይ ምናልባት ከ experience ኣቸውም ወደፊት ሊደረጉ ከሚችሉ ነገሮችም observe የሆነ አስተያየት ቢሰጡበት ብዬ አስባለሁ። ሁለተኛው important ጥያቄ የሃይማኖቶች ተጽዕኖ፣ ማለት ብዙ ጥያቄዎች አሉኝ፣ ግን በጣም አሳጥሬ ነው። የሃይማኖቶች ተጽዕኖ በደንብ አልተነሳም። በፖሊሲም በፖለቲካውም በምን በጣም የሚፈራ area ነው። ያ ለእኔ ደግሞ በጣም ትልቁ threat ነው። በተለይ እኔ ከደቡብ ነኝ። የደቡብ cultural landscape ሆን ተብሎ በሚመስል መልኩ በተለይ በሃይማኖት ተቋማት destroy እየተደረገ ነው። ያ built structure አይደለም heritage። የቀብር ቦታ ሊሆን ይችላል፣ የመጫወቻ ቦታ ሊሆን ይችላል፣ የበዓል ቦታ ሊሆን ይችላል። ምንም built ያልሆነ ግን ለሰው ትልቅ memory heritage የሆነ site በ religion ኦች በጣም እየጠፋ ነው። Bold ሆነን በዛ ላይ መነጋገር ካልቻልን it's going to be በጣም disaster ይሆናል ብዬ አስባለሁ። እና ያንን ምናልባት observe የኔ እይታ ነው፣ ምናልባት አስተያየት የሚሰጥበት ቢሆን ጥሩ ነው ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በቅድሚያ ሶስቱን ማቅረብ የመጀመሪያው ሳልሰማው ነው። ዶክተር ዮናስንም ዶክተር ፋሲልን እና ዶክተር ሊናን ከልብ ነው የማመሰግነው። ዛሬ ወደዚህ መድረክ ጋር በሙያዬ ጋዜጠኛ ነኝ እና ባለፉት 2 ዓመታት ውስጥ በዚህ በከተማ ልማት የተነሳ የደረሰብኝን ሀሳብ እሱንም forward ለማድረግ ነው። ሁልጊዜ የዚህ ህግን ማስፈጸም፣ ህግ ማውጣት፣ የከተማ development እና ልማትንና እድገትን እንዴት ጎን ለጎን አያይዞ የመሄድ የአስተሳሰብና የአመለካከት ለውጥ ያላመጡት እላይ ያሉት ባለስልጣኖች ናቸው እንጂ ህዝቡ በጣም በጣም conscious ነው። የኔ ብሎ የሚጠብቃቸውን በተለይ ከተማ ውስጥ ባሉት ለምሳሌ ላንሳ። የዛሬ 2 ዓመት ኒዮን አዲስ እና ዶክተር ፋሲል ኒዮን አዲስ እና ሰይጣን ቤት በተባሉት ሁለቱ የሬዲዮ ፕሮግራም ሰራ። እነሱ already heritage ናቸው ተብሎ የአዲስ አበባ መስተዳድር ባህልና ቱሪዝም ቢሮ መዝግቧቸዋል። Document ኡን አመጡልን፣ እኛም ጮህን። እኔ በእውነት ነው የምላችሁ፣ በመንግስት ደረጃ ለምን ትሰራላችሁ ተብለን ስቱዲዮ ድረስ መጥተው harass እስከማድረስ ነው የደረሰው። አሁንም እንግዲህ ቅድም ጠቅላይ ሚኒስትሩ የተናገሩት ከተማ ጭቃ ነው የሚለው ሀሳብ ይሄ ከባድ ነው። በላይ ያሉት ፖሊሱን የሚያወጡት ህጉን የሚያወጡት፣ የማስፈጸም ስልጣን የተሰጣቸው ከራሳቸው ከመንግስት አስተዳደር ውስጥ ያሉ ሰዎች ይህንን ካላከበሩ ማን ነው አሁን እናንተ የምታወሩትንስ ማን ነው accept የሚያደርገው? አሁን ዶክተር ዮናስ ስለ tangible በዓለም አቀፍ ቅርስነት የተመዘገቡትን አሁን ነግረውናል። አሁን ያለበትን risk ነግረውናል። መንግስት በጦርነት እኮ ላሊበላ ባለፈው በእርስ በርስ ግጭት ችግር ላይ እንደነበር እናውቃለን። መንግስት ያን ያለ responsibility ካልወሰደ ማን ነው የሚወስደው? አሁንም እንዲህ አይነት እኔ እዛው የመንግስት ሰዎች ቢኖሩ ጥሩ ነው እላለሁ እንዲህ አይነት ሀሳቦች። ምክንያቱም እንዲህ አይነት event ኦች ላይ ብዙ ቦታ ተሳትፌያለሁ። ችግሮች አሉ። ችግሩን እንዴት መጠበቅ፣ ህግ ማውጣት፣ ህግ አስፈጻሚውን ህጉን implement እንዲደረግ ማድረግ፣ ግንዛቤ ማስጨበጥ፣ ይሄ ሁልጊዜ የሚባል በተለይ ቅርስና ምናምን። ግን practically ስርዓቱ በእንደ ቲም ዋይት 1984 ላይ ታስታውሱ እንደሆነ ቲም ዋይት እና ሚውዚየም፣ አዲስ አበባ ሚውዚየም ትልቅ crisis ነበር። ጠቅላይ ሚኒስትር መለስ ዜናዊ involve ያደረጉበት ቅርስ ተሰርቋል ተብሎ በኋላ ላይ ሰውየውን እስከ እስር ነው ዋናቸው የቅርስ ጥራት ጥበቃ የ store ኃላፊ የነበሩት አቶ ላምቦሳ ማምቦሳ የሚባሉ። እና government ነው ግንዛቤ የሌለው። እነሱ ነው ማሰልጠን። እነሱ ስለ heritage ምንነት እናንተ ለእነሱ ነው training መስጠት። እነሱ ህግ አውጪዎቹና ህዝብ ህግን የሚያስፈጽሙት consciously እነሱ መስራት ካልቻሉ public ኡም አንዱ እንዳለ ምንም ልማት ሲባል ህንፃ ማለት ነው ምናምን። እና እባካችሁ እኔ ዛሬ እንደውም የዶክተር ፋሲሉ የአንተን ጥሩ ጥሩ forward በተለይ በዚህ አዲስ አበባ እንትን ፒያሳ መፍረስ ላይ ብዙ ታወራለህ ብዬ አስቤ ነበር። አንተም ዳተኛ ሆነሃል። አመሰግናለሁ።
እኔ ከ law school ነው የመጣሁት። አጭር ጥያቄ ምንድን ነው፣ discussion ኦቹ እነኝን resources እንደ economic resource ያለማየት ነገር አለ። Totally ከ economic resource detached የሆኑ resources አድርጎ ነው ሁሉም ተናጋሪዎች ሲያወሩ የነበሩት። እና in terms of intangible cultural heritages, I think ከዚህ ከኢትዮጵያ አእምሯዊ ንብረት ባለስልጣን ጋር እየተሰሩ ያሉ ስራዎች አሉ። እነኝን resources ወደ economic resources ቀይሮ property right recognize አድርጎ community ው ባለቤት እንዲሆን ነው እንጂ ጠባቂ እንዲሆን አይደለም አሁን እየተካሄደበት ያለው። እና በአጠቃላይ ይሄ perspective አሁን እዚህ ላይ የተንጸባረቀው የሚመስለው community ው ዝም ብሎ ይሄ these are world heritage ነው የምንጠብቀው፣ national sovereign resource አይደለም ከሚል መነሻ የተነሱ ነገሮች ያሉ ይመስለኛል። እና ወደ economic resource discussion ኑ ቢጠጋ ጥሩ ነው። ሌሎች ያሉትን አሁን developments፣ legal reforms ያገናዘቡ discussions ቢሆኑ ጥሩ ነው ብዬ ገምታለሁ። ምክንያቱም intangible cultural heritage ን በተመለከተ ይሄ የዩኔስኮ approach ብዙም አዋጭ እንዳልሆነ፣ ምክንያቱም የንብረት መብት ስለማይሰጥ፣ እነኛ misappropriate ሲደረጉ ሰዎች መብታቸውን የሚጠይቁበት ስርዓት ስለማይፈጥር፣ የጋራ የዓለም ሀብት ነው፣ የዓለም ቅርስ ነው የሚል አመለካከት ስላለ abuse ኦች እየመጡ ነውና ወደ ንብረት የመቀየር thinking እዚህ discussion ላይ ቢንጸባረቅ ጥሩ ነው። ይህን share ለማድረግ ነው። አመሰግናለሁ።
የእኔ ጥያቄ በዋናነት ለአርክቴክት ፋሲል ነው። ወቅቱን የጠበቀ presentation ነው ይሄ ራሱ መድረኩና በተለይ በቅርቡ አንድ የኢትዮጵያ ቅርስ ባለስልጣን ዋና ዲሬክተር የሆኑት ባለስልጣን የሰጡት መግለጫ ነበር እና ፒያሳ እንደ ከተማ በጥብቅ ከተማነት መጠበቅ አለበት የሚል አስተያየት አለ ከህብረተሰቡ። እሳቸው ደግሞ ይሄንን ሲመልሱ ፒያሳን በጥብቅ ከተማነት ለመጠበቅ መስፈርቱን አታሟላም፣ እዛ ውስጥ ያለው ማህበራዊ መስተጋብርም መርካቶ ካለው ወይ ለገሃር ካለው የተለየ አይደለም። ስለዚህ የተለየ ነገር የለም ፒያሳን እንደ ከተማ በጥብቅ ከተማነት ለመጠበቅ የሚል ነበርና በትክክል ከፒያሳ መፍረስ ጋር ምንድን ነው እያጣን ያለ ነው? ታሪካዊ ቅርስ አለ፣ ባህላዊ ቅርስ አለ። አሁን physical ከምንላቸው ቅርሶችም ጋር ተያይዞ እንደገና አንዱ የከተማዋ እምብርት የሆነ ቦታ ነው ፒያሳ እና በትክክል ምንድን ነው እያጣን ያለ ነው? ምንስ ነው መሆን የነበረበት የሚል ጥያቄ ነው ያለኝ። አመሰግናለሁ።
እንግዲህ ዶክተር ሊናን የማመሰግነው representation ያስፈልገናል የምንለው ለዚህ ነው። አመሰግናለሁ።
አንድ ደቂቃ።
ዛሬ ኤፕሪል 18 ነው።
የዓለም የቅርስ ቀን ተብሎ ወይም World Heritage Day ተብሎ በዓለም ይከበራል። እንኳን አደረሰን ነው የምለው በመጀመሪያ። በመቀጠል ግን በቀረቡት presentation ኦች በጣም ነው የተደሰትኩት። አመሰግናለሁኝ። በግሌ አንዳንድ የተነሱት ነጥቦች ላይ ሀሳብ ለመጨመር ያህል stakeholder ኦችን ዶክተር ባቀረበው analysis ተደረገ። ነገር ግን የእነሱ involvement እና engagement በተለይ ደግሞ በእነዚህ ለውጥ ወይም እድገት በምንላቸው ላይ ያላቸው engagement እና impact ብዙ አልታየም ብዬ ስላሰብኩኝ ነው። አሁን ከምን እያለፍንበት ያለነው ትልቁ ችግር ያ የ engagement ጉዳይ ነው ብዬም ስለምመለከት ነው። ሌላኛው የ environmental እና social risk assessment ታይቶ ነገር ግን World Bank high risk ነው ካለ በኋላ ለምንድን ገንዘብ እንደሚመድብለት ልረዳውም አልቻልኩም። እንዲህ ያሉት ስህተቶች ናቸው በቃ እያጠፉን ያሉት የሚለውን ነው እኔ የምወስደው። Privatization ላይ actually ባለኝ መረጃ ኢትዮጵያ መመሪያም ያው አዋጅም ደንብም ታወጣለች እና መመሪያዎች አሉ privatization ን የፈቀደ ማለት ነው። ለመጥቀስ ያህል 2001/4 ተብሎ በቅርስ ዙሪያ ላይ የወጣ መመሪያ ነው። ይሄ ቅርሶችን ለሰው አስተላልፎ በመስጠት እንዲያለሙ እድል የሚሰጥ መመሪያ አለን። መመሪያዎችን ሳይሆን እያጣን ያለ ነው አሁን የሚያስተገብረው። በተለይም እንደውም ቅድም አሁን አንድ ወንድሜም እንዳሉት ከህግ ክፍል የመጡ በከፍተኛ ሁኔታ የህግ አተገባበሩ ነው እየጎዳን ያለው እና እሱን መጥቀስ ፈልጋለሁኝ። Collaborative work የተባለው ከዩኒቨርሲቲዎች ጋር ከ NGO ዎች ጋርም እንደዚሁ የተጠየቀ አለ። በከፊል የሚመሰገንበት በከፊል የሚወቀስበት አለ። አዲስ አበባ ዩኒቨርሲቲን በምሳሌነት መጥቀስ ፈልጋለሁኝ። አሁን ያሉት የቅርስ ባለስልጣንም ያው ምንጫቸው ከዛ እንደሆነ ይታወቃልና አንዳንድ ጊዜ የሚመጣበት የሚሄድበት አይታወቅም። ግን bold የሆነ institution የሚያስፈልገን የሚለውን መጠቆም እፈልጋለሁ። Way forward ግን ቢካተት ብዬ የምጠይቀው በትምህርት ቤቶች ምናልባት በ high school ም curriculum ውስጥ ስለ heritage ያለውን እውቀት ማካተት ቢቻል ምናልባት መጪው generation sensitive እንዲሆን ያደርገዋል ብዬ አስባለሁኝ። በመጨረሻ ምናልባት መድረኩን መጠየቅ የምፈልገው ከዚህ ፕሮግራም የሚወጣው ምን ምን ወይ ከዚህ ዛሬ ከ panel discussion ኣችን ምንድን ነው output ኡ የሚለውን ነው ማየት የምፈልገው። በጣም አመሰግናለሁ።
እሺ፣ አመሰግናለሁ መጨረሻውን ሰዓት ስለተሰጠኝ። እኔ መጀመሪያ ሁላችሁንም አመሰግናችኋለሁ። በትክክለኛው ጊዜ፣ በትክክለኛው ሰዓት፣ በትክክለኛ ሰዎች፣ በትክክለኛው ቀን። ምክንያቱም ደግሜ የምናገረው ዛሬ የዓለም የቅርስ ቀን ነው። ከእናንተ ግን ይህን መስማት እፈልግ ነበር፣ አልተነገረም። ቢነገር መልካም ነበር። እንደ አጠቃላይ issue በዚህ ሰዓት መቅረብ አልነበረበትም የሚል issue አለኝ። ማለት ይሄ የሙሉ ቀን የማያልቅ issue ነው። ሀሳብ ብቻ አንስተን ሳይሆን solution ራሱ፣ ምክንያቱም at least በዘርፉ አካባቢ ያለን ሰዎች ነን ብዬ ስለማምን መጨረሻው ማውራቱ ብቻም ሳይሆን ወደ solution ኑ ሊወስዱ የሚችሉ ነገሮችን መያዝ ስላለብን እንደዚህ እንደው የፖለቲካ አይነት ወይም የ9 ወር ሪፖርት አይነት ነገር ባይሆን ወደፊት ግን ሰፋ ብሎ እኛም ከእናንተ የምናገኝበት ከእኛም ደግሞ የተወሰነ forward የምንደራረግበት time ቢኖረን የሚል እንትን ነው ያለኝ። ወደ ዋናው እንትን ስመጣ ወደዚህ ስትነሱ መነሻ ሀሳቦቻችሁ እንዴት ነበሩ? ለምሳሌ ዶክተር ዮናስ ካቀረቡት World Heritage Sites observe ተደርገዋል። ከኢንተርኔት ላይ ነው ከጽሁፍ ላይ ነው የሚለውን ነገር መጠየቅ እፈልጋለሁ። እውነት ለመናገር በተለያየ ጊዜ በዚህ ሳምንት ማለት እችላለሁ ጎንደር ነበሩ። Buffer zone ላይ ሌላ አዲስ ስራ እየተሰራ ነው። Not, sorry, core zone ላይ assessment ተሰርቷል ወይ? Currently ያለው ምን ይመስላል? ለምሳሌ ላሊበላን እኔ ቤተ ጊዮርጊስ 100 ሜትር ርቀት ላይ ሳይኖር አዲስ ሙዚየም ይገነባል። አክሱምንም እናውቀዋለን። እና heritage with development የሚለው ጽንሰ ሀሳብ እንዲያው theoretically ባይሆን ለምሳሌ ቅድም እንዳየነው፣ ይቅርታ፣ አርኪቴክት ፋሲል እንዳሳዩን አይነት ነገር ቢሆን ድሮ የአንዱ ሀገር ይሄ ምንድነው exchange የምናደርግበት ነገር ቢኖር ለማለት ፈልጌ ነው። ወደ ዋናው እንትኔ ቢጨመሩ ብዬ የማስበው እያንዳንዱ ፕሮጀክት lack of participatory ወይም openness የለም። ለምሳሌ ሀገራችን ላይ ቅርስ ጥገናዎች ሲካሄዱ እንደ ባለሙያ ወይም እንደ ቅርስ ባለስልጣን ባለሙያዎች አይሳተፉም። ይሄ ግልጽ ነው። በቃ ይህንንም comment ብትይዙት፣ observe ን ብታደርጉ፣ በውጭ ሀገር ፕሮጀክቶች የሚያዙት አንዳንዴ ፈንድም ለማግኘት ይመስለኛል እንጂ ለመሰራትም አይመስለኝም። እውቀትም እየተላለፈበት አይደለም። ስለዚህ ይህንንም ብታካትቱ። ሌላው ትልቁ ችግር political interference ነው። በቅርሶች ላይ ትልቁ አደጋ እየሆነብን ያለው በማወቅ ነው ባለማወቅ ነው የሚለው it's another issue፣ ማለት መወያየት የሚጠይቅ ይመስለኛል። ከዚህ በፊትም የተነሱ መሪዎች አሉ። እንዴት ነው የሚለው። ሌላው ራሱን ችሎ development with heritage የሚለው እንዲያው ወቅታዊ ሆኖ በተለያዩ ሚዲያዎች ቢነገር፣ ሁሉም እስቲ issue ቢያደርገው፣ በእውቀት ላይ የተመሰረተ ነገር ቢኖር በትክክለኛው ሰው። ሌላው lack of capacity ያላችሁት በጣም ትክክል ነው። Solution ኑ ግን ምንድን ነው? የትኛው ዩኒቨርሲቲ ይሰጣል ኢትዮጵያ ውስጥ? ዓለም አቀፍስ የትኛው ነው? ተማሪዎችስ ወደዛ እንድንገባ ምን አይነት ማበረታቻዎች አሉ የሚለው ነገር እዚህም ጋር issue ዎች ቢታዩ። እሺ፣ እቀጥላለሁ። ሌላው ምንድነው እንደ solution ልወስዳቸው የምችለው expert based organization የለንም። እሱ ትልቁ ችግራችን ነው። ኢትዮጵያ Heritage Trust ን ብንወስድ እነዚህ cultural heritage ኦች ላይ አይሰራም እና እነዚህ ነገሮች ቢታሰቡ፣ legal advisory ዎችም ስለሌሉን እነዚህም ለወደፊት ቢኖሩ፣ documentation language ይህንንም ብናይ research ኦች ይሰራሉ፣ ግን local language ን ግን አያካትቱም፣ ተደራሽ አይደለም። ይህም ቢታይ። ሌላው sorry, lack of office። ለምሳሌ በቅርስ ስንሄድ ይችን ነገር መናገር እፈልጋለሁ። እናንተ maybe እላይ ስለሆናችሁ access ላታደርጉት ትችላላችሁ። የቅርስ ባለስልጣን ፌዴራል ላይ አለ፣ ክልል ላይ ግን የቅርስ ዘርፍ የለም። ራሱን ችሎ ከባህልና ቱሪዝም ጋር የተጣበቀ ነው። ስለዚህ እስከ ወረዳ ድረስ ራሱን ችሎ የሚቆምበት way ቢኖር ለወደፊት እነዚህ ችግሮች አይነሱም። ብዙ ጥያቄዎች ነበሩኝ፣ እዚህ ጋር ላጠቃልል። አመሰግናለሁ።
There are other religious denominations that play a role in the management of cultural heritage, not just Ethiopian Orthodox Church. But however, I remember very distinctly Ato Jara Haile Mariam, one of the former managers of ARCCH many years ago, basically tearing his hair out, trying to understand what to do about the Ethiopian Church, Orthodox Church, in terms of how to work together with them. It was difficult, and I suspect it still is. But I can only hope that there will be times when they all can work together. Yeah, let's see. Why so few students? That was a very interesting comment. I wish I could answer that one. I would force my students to go if it was at the University of Florida. They had this kind of opportunity. But I don't know how one can answer that. The cultural landscape importance is also extremely interesting in terms of my field way back in ancient times. We now recognize the importance of cultural landscapes. You can't just have you can't just have Tia, you can't just have Tuta Fella, you can't have Melka Kunture or whatever, just alone. It doesn't make any sense. It's part of a landscape, just as the piazza was a landscape. When you turn the corner, you know, from Arat Kilo and went into the piazza, that wasn't just one single building, as you know. It was a landscape, right? Leaders must take responsibility for cultural heritage management. I think that's a given. When someone asked about awareness, it's not just awareness, it's also being active. But you know, how really aware are the Ethiopian people or even the people of Addis Ababa? For example, I just asked Fasil, maybe somebody else can comment. Are there any cultural heritage management courses or modules here in the College of Business? I would bet, well, I won't tell you how I would bet, but I think you know the answer, right? So awareness is still very important before there's active, you know, reaction, I guess one might say. The economic value of heritage is also a given. I think I only mentioned that very briefly, and others have, but this is really critical, absolutely critical. There's one great example, again, in my field, a site that was discovered that's 400,000 years old along the coast of Mediterranean France. It's called Terra Amata. And the archaeologists discovered these holes, post holes, And which probably are remnants of the earliest known architecture, the earliest known structure. And it was a very important site, but it was discovered in the course of building an apartment building, a very expensive apartment building on the coast, you know, near Nice. And what they were able to do is that you could now go, the apartment building is built, but you can go down into the basement and see a little museum where they've left the structure, the whole, as part of the apartment building complex. And that's what can be done here in Ethiopia, particularly Addis Ababa, in many instances, which would bring in economic value, tourism, blah, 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 blah. The question of education and bringing it into the curriculum is, again, I mentioned that very briefly, very important. The question is, of course, who writes the curriculums? Who writes the textbooks? These are the people that need to be aware, again.
አንዳንድ ጥያቄዎች እኔ ያቀረብኩትን የሚመለከቱ አሉ። ከነዛ መካከል ቅርስ ጥበቃን በተመለከተ ከሀገር በቀል እውቀት አንጻር የመቃኘቱን ጉዳይ መጀመሪያ ያነሱት ሰው ትክክል ነዎት። ከሀገር በቀል እውቀት አንጻር management plan ሲሰራ ሁሉ ጊዜም ከሀገር በቀል እውቀት አንጻር ነው የሚቃኘው እና አንድ management plan ሲሰራ ከ local community ው elders ጋር አብሮ በሚደረግ ውይይት ከነሱ በሚነሳ issue፣ issue ከነሱ ነው የሚመጣው፣ ላይ ተመስርቶ ነው management plan የሚሰራው። ለምሳሌ ያህል discuss ማድረግ ብቻ ሳይሆን ኮንሶ ላይ management ኮሚቴዎች ስናቋቁም መጀመሪያ ስራችንን ስንጀምር discuss ስናደርጋቸው የነበሩ፣ ብዙ information ሲሰጡን የነበሩ ስለ ባህሉ፣ መጨረሻም ላይ የ management ኮሚቴው የአስተዳደር ኮሚቴው አባላት የነበሩት elders ነበሩ። ይሄ በሀገር ባህል እውቀት ከፍተኛ ተሰሚነት ያላቸው፣ እውቀት ያላቸው፣ አንዳንዱ ስለ botany የተሻለ ያውቃል፣ አንዳንዱ ስለ ትውልድ መቁጠር የሚችል አለ፣ አንዳንዱ ስለ ባህሉ እና ስለ አሰፋፈሩ በደንብ የሚገልጽልን አለ። እነዚህ ሰዎች ሁሉ የሴቶች ተወካዮች ሳይቀሩ እዛ ድረስ በመሄድ የ management ኮሚቴው አባል እንዲሆኑ ነው ያደረግነው እና data በመሰብሰብ ዋናዎቹ ተዋናዮች እነሱ ነበሩ። ኮንሶ ላይ ብቻ ሳይሆን ጌዲዮም ላይ እንደዛ ነው ያደረግነው እና ከታች የተነሳ እውቀት ነው መጨረሻ ላይ በእንግሊዝኛ ተጽፎ ወደ ዩኔስኮ በሀገር ደረጃ ተፈርሞ ወደ ዩኔስኮ ሄዶ ሀገሪቷ ቅርሷን ያስመዘገበችው። ስለዚህ management plan የግድ መሰራት ካለበት የሀገር በቀል እውቀት ያላቸው የ community elders ሁሉንም ባካተተ ሁኔታ ይካተታሉ። Cultural landscape ን በተመለከተ ስቲቭ አንስቶታል እና በይበልጥ እኔና ወንድሜ ብንገናኝ ደስ ይለኛል። ብሔራዊ ሚውዚየም እዛ ብቅ ብትል ስልኬን እሰጥሃለሁ፣ discuss እናደርጋለን። Cultural landscapes በዩኔስኮ definition ስንሄድ የተፈጥሮና የሰው ልጅ የባህል ውጤት አንድ ላይ ተጣምረው የሚፈጥሩት ነገር ነው እና በዛ አንጻር ነው ያየሁት የተቃኘው። እና religion በ cultural landscapes ላይ ያለው impact በተመለከተ የተነሳ ነጥብ አለ። ትክክል ነው፣ አለው። Religion በድሮ ጊዜ አንዱ ሃይማኖት፣ አንዱ ወራሪ ያለውን ሃይማኖት impose ለማድረግ ሲል የወረረው ሃይማኖት community ውስጥ ያለውን መገለጫዎች የሚሰባብርበት ጊዜ ሁሉ ነበረ እና ከደቡብ ነው መጣሁ ያልከኝ ሰውየው፣ ጥያቄውን ያቀረብከው ሰው፣ አዎ፣ ጌዲዮ አካባቢ መዓት ስቴሌዎች በአንድ ወቅት ላይ ማለትም ትክል ድንጋዮች ተሰባብረው ለተለያዩ ስራዎች የዋሉበት ወቅት ነበረ። ሁሉን ነገር ማንሳቱ ወደ መፍትሄው ሙሉ በሙሉ ስለማያመጣም ብቻ ነው። እርግጥ management plan ኑን በምንሰራበት ሰዓት የነበሩ ችግሮች issue ሆነው ጎልተው ወጥተው እዛ ውስጥ ተቀምጠዋል እና መወሰድ ያለባቸው actions ምንድን ናቸው የሚለውም እንደዛው ተመልክቷል። የ management plan በጣም ሰፊ document ነው። አንድ management plan በተለያዩ ርዕሶች እስከ 200 ገጽ በላይ ምንም የማይዳስሰው ነገር የለም እና serious የሆነ management ነው። እና ያ ፕላን ቢያንስ ለ5 ዓመት ያንን ቅርስ ያለውን ችግር ነቅሶ አውጥቶ መፍትሄው ምንድን ነው ብሎ፣ ስትራቴጂዎቹ ምንድን ናቸው ብሎ action plan አውጥቶ በ SWOT analysis ላይ ተመስርቶ መጨረሻ ላይ community ው endorse አድርጎት ከዛ በኋላ regional culture ቢሮ approve አድርጎት ወደ ፌዴራል መጥቶ እንደገና ተገምግሞ ዩኔስኮ ሄዶ expert group ይሄ ነገር ያስኬዳል ወይ፣ የቀረበው document የቱን ያህል በትክክል የተሰራ ነው፣ ይሄ management plan፣ ይሄንን property management plan ኑ ዝም ብሎ management plan አይደለም። መጀመሪያ document ኡ ሲዘጋጅ የ property ው attributes በሙሉ ይቀርባሉ። Description ኑ ሁሉ አለ፣ history ው አለ፣ social history ው አለ፣ cultural history ው አለ። ብዙ ነገሮች አብሮ ተያይዞ የሚሄዱ ነገሮች አሉ። ስለዚህ ምንም የሚያመልጥ እንትን የለም። ልክ አላለም በመስቀልኛ እርስ በርሱ እየተያያዘ የሚሄድ ወጥ የሆነ አሰራር ያለበት ነው። በጦርነት የደረሱ ችግሮችን በተመለከተ ኃላፊነት መውሰድ ያለበት አካል ሁሉም አካል ጦርነቱን የሚያካሂደውም ዘረፋውንም የሚያካሂደው ሁል ጊዜ በጦርነት ቅርሶች አደጋ ይደርስባቸዋል። ጦርነቱን ካለፈ በኋላ አደጋ ይደርሳል። አሁን በቅርብ በነበረው ጦርነት ውስጥ ሁሉ በቅርሶች ላይ አደጋዎች እንደደረሱ እንሰማለን። እኔ actively በስራ ውስጥ ስለሌለውኝ ይሄን ነገር በ data ማቅረብ አልችልም። ግን በሌላው ዓለም እንደምናየው አሁን አሌፖ ላይ የደረሰው ኢራቅ ውስጥ የጠፉት ቅርሶች እንዴት አድርገው በ Western ዓለም የቅርስ ገበያ ውስጥ በብዛት እንደሚገኝ ተበትነው እንደነበረ ሁሉ ሰው የሚያውቀው ነው። It is published ዩኔስኮ ውስጥ እነዚህ ነገሮች እንደውም ኮንቬንሽን አለ በጦርነቱ ወቅት ለሚደርሱ በቅርሶች ላይ ለሚደርሱ አደጋዎችን አስመልክቶ። እነ ጄኔ አሁን ምዕራብ አፍሪካ ውስጥ በዛ አካባቢ በነበሩ ችግሮች ብዙ መጽሐፍት ጠፍተዋል። በዛን ሰዓት መንግስትም የዓለምም community ሁሉም አንድ ላይ ተረባርቦ ቱምቡክቱና አካባቢ ያሉትን እነዚህ ጄኔ አካባቢ ያሉትን ቅርሶች ለማዳን እጅግ ከፍተኛ እንቅስቃሴ ነው የተደረገው። ብዙም ቅርስ ጠፍቷል፣ ብዙም ቅርስ ድኗል። Heritage እንደ economic resource ተወስዶ ወደ ንብረት የመቀየር ከነዚህ በ intangible heritage ላይ ያሉትን ሀብቶች data ወደ ንብረት በሌሎች አማካይነት ወደ ንብረት የመቀየር አዝማሚያ የሚለው that is a key issue። እንደዚህ አይነት ውይይቶች በ management plan በሚዘጋጅበት ሰዓት እንደዚህ አይነት የ intangible heritage registered ሲሆኑ registered የሆኑ intangible heritage ውስጥ ያሉ practices protected ሊሆኑባቸው የሚገቡ መንገዶች ሊፈጠሩ እንደሚገባ አመላካች የሆነ key issue ነው። ይሄ ሁሉም address ሊያደርገው የሚገባ ነው። እንደውም በጣም እጅግ important ነጥብ ነው ብዬ ነው የማስበው። መስፍን፣ መጨረሻ ላይ ያነሳኸው ከአክሱም ቤተ ጊዮርጊስ፣ ጎንደር አካባቢ ያሉ በቅርሶች አካባቢ የሚደረጉ ግንባታዎች፣ ይሄ ሁል ጊዜ ስናየው ያለ ነው። የሌሎቹ አካላት ግንባታውን የሚያከናውኑ አካላት more ጉልበተኛ እየሆኑ ከቅርሶቹ ጋር እንደውም ግድድር እስከሚገቡበት ጊዜ ድረስ፣ አሁን ለምሳሌ ያህል አክሱም ሐውልት አካባቢ ያሉ ግንባታዎች ብዙ ቦታ የምናያቸው ነገሮች ናቸው። ይህንን እንግዲህ እያንዳንዱ ቅርስ management አሁንም ተመልሶ የሚመጣው ወዴት ነው? ወደ management plan ነው። Management plan እስከሌለው ድረስ እና ያንን management plan enforce የሚያደርግ legal provisions እስከሌሉ ድረስ፣ ያ ሀብት gazetted እስካልሆነና boundary ው እያንዳንዱ ንብረት boundary ያስፈልገዋል። ቅርስ ንብረት ነው። ያ ንብረት boundary ያስፈልገዋል። Buffer zone ሁሉ ሊኖረው ይገባል። በዚህ buffer zone ውስጥ ምንም ነገር አይገነባም። ከዚህ buffer zone በ100 ሜትር ርቀት ላይ ይሄንን ያህል ከፍታ ያላቸው ነገሮች ከዚህ በላይ አይገነቡም። እነዚህ ነገሮች ሁሉ ኃላፊነት ሊሰጥ የሚችል የህግ structure ያስፈልጋል። የህግ structure ያስፈልጋል እና በጣም ጥሩ issues ተነስተዋል። እነዚህ የሚመለከተው አካል እንደ ግብአት ወስዶ እኛም ሪፖርት እናደርጋለን። I think እንትን ይደረጋል።
ሁላችሁንም ለጥያቄው በጣም አመሰግናለሁ ስለመጣችሁ እንደገና። ያው colleague ኦቼ በደንብ መልሰውታል። ሁላችሁም ያነሳችሁ ጥያቄም statement በጣም important ነው። እኛም እሱን ነው ይህን ፓናል ስናዘጋጅ የፈለግነው ለማንሳትና awareness ለመፍጠርና ወደፊት ደግሞ moving forward ምንድን ነው መደረግ ያለበት የሚለውን ነው። አንድ እኔ ማንሳት የምፈልገው ብዙ ተማሪዎች ዛሬ ቢመጡ ደስ ይለኝ ነበር። ምክንያቱም እኔም presentation ያደረኩት more educational እንዲሆንና ወደፊት የስራም opportunity እንዲከፍት እንደገና ወደፊት generation ም ይሄን ነገር ተከትለው እንዲሄዱ ነው። Of course አያለው የማስተምራቸው ተማሪዎች I appreciate you መጥታችኋል። የአርኪኦሎጂ ተማሪዎች አይቀሩም ከእንደዚህ አይነት meeting፣ ምክንያቱም importance ኡን ያውቁታል። የሚያሳየው ግን በሌላም field ያሉት በ law ም በ economics ም ሁሉንም የሚመለከት topic እንደመሆኑ መጠን ብዙ ተማሪዎች ቢመጡ ደስ ይለናል። ግን ያው እኔም እዚህ ሀገር አይደለም የምኖረው፣ ማስተምረውም ውጭ ነው። ስለዚህ ያለኝ experience more የውጭ ነው። እሱን share ለማድረግ ነው የፈለግኩት። ያው የውጭ ዓለም እነኝን ፖሊሲዎች እንደ ማንኛውም law ና ፖሊሲ ያከብራቸዋል። የሚያከናውን ክፍል አለ independent የሆነ እና ብዙ experience ያላቸው የተለያዩ ሀገሮች ከአፍሪካም ከ Europe ም ከአሜሪካም አሉ heritage ን በማስተዳደር። እና እኛም ይሄንን ነገር ከነሱም ከራሳችንም አዋጥተን ፖሊሲውንም law ውንም ጠንከር ያለና of course stakeholder ኦቹ እህት እንዳለችው ተጠቀሱ እንጂ ስራውን ሲያከናውኑ የሚታዩ አይመስልም። ይሄ ትልቅ ችግር ነው እና ይሄንን እንዴት አድርጎ ወደፊት fix ማድረግ ይገባዋል የሚለው ያው ዶክተር ዮናስ፣ አርክቴክት ፋሲል የዚህ ሀገር ነዋሪ ስለሆኑ we hope እነሱ ይሄን ነገር ይቀጥሉታል ብለን፣ ይሄ just conversation ብቻ ሳይሆን ወደፊት የሚቀጥል ነው ብለን ነው የምናምነው። ያው የመጀመሪያው ነው ይሄ፣ ያው ከንግግር ነው የሚጀምረው፣ ከዛ መቀጠል አለበት እና ሁላችሁም እዚህም ያላችሁት እንደ citizen ተሳታፊ መሆን አለባችሁ ለማለት ነው።
እዚህ መጀመሪያ ከተነሳው ጥያቄ መጨረሻ ከተነሳው አካባቢ ልጀምርና ቅርስ ይሄ የከተማ ቅርስ የሚባለው ነገር አንድን ህንፃ ነጥሎ ብቻ ሳይሆን አንድ መንገድ ወይ አንድ አካባቢ ይዞ ነው የሚታየው። እና ያ የሚሆንበት ምክንያት እያንዳንዱ እዛ ውስጥ ያሉ ህንፃዎች ያው የቅርስነት የቅርስ ይዘትነት ይኖራቸዋል። ነገር ግን ዋናው ግን አንድ የሆነ የከተማ አኗኗር፣ የአንድ ዘመን የአኗኗር ዘይቤ፣ የአንድ ዘመን የቤት አሰራር፣ የአንድ ዘመን የንግድ፣ የቤት የመጠቀም የመሳሰሉትን ነገሮች አያይዞ የሚገልጽ ስለሆነ በተናጠል የሚወሰድ ነገር አይደለም። ተያይዞ መምጣት አለበት እና ከመንገዱ ስፋት ጀምሮ ከመንገዱ መሬት ላይ ካለው ሂደት ሁሉ ነገር ስለሚሆን ይሄንን ነገር መገንዘብ ያስፈልጋል። እንዳለመታ ራሱ ይሄ urban conservation የምንለው ነገር እንደ ሙያም እንደ እውቀትም ብዙ ጊዜ የቆየ አይደለም። በኋላ ነው ሌሎችም እየተረዱ የመጡት። እኛ ጋር ግን ማፍረሱ ቀድሞናል። ሳናድነው ማፍረሱ ቀደመን እና ወደፊት ይመጣል መቆጨቱ፣ ምንም አትጠራጠር። ከ20 30 ዓመት በኋላ እንዴት እንደምናዝን ግልጽ ነው። ፎቶግራፎችን እያየን በጣም እንደምናዝን ምንም ጥያቄ የለውም። ያተረጓጎሙ ነገር አየህ ምንድን ነው? እኛ አሁን በዚህ በኪነ ህንፃ ቅርስ ላይ ያለን ሰዎች የሚገጥመን ነገር ምንድን ነው? የድሮ ህንፃ ሲሆን እንደ ኋላ ቀርነት፣ እንደ ምንድን ነው በጣም በስልጣኔ ወደ ኋላ እንደ መቅረት። አሁን ያለነው ሰዎች የዛሬንና የዛሬን ብቻ አይደለም፣ ከፈረንጅ ሀገርም እያመጣን በውጭ ሀገር ሰዎች የሚገነባልንም ጭምር እንደ ስልጣኔ ብቻ ስለምንቆጥር ነው። ቅድም እንዳልኩት እነዛ ህንፃዎች አንደኛ በሀገር በቀል material በዚሁ ባለ እንጨት፣ ድንጋይ፣ አፈር የተሰሩ ቤቶች ናቸው፣ ህንፃዎች ናቸው። በዛ በተወሰነ ሁኔታ በጣም እንትን ብሎ እነዛን ህንፃዎች ሰርቶ ከተማ ቆርቁረው እንደዚህ አድርገዋል ለማለት ምንድን ነው ምስክርነታችን? ነገ እኮ የአፍሪካ አፍሪካዊ ከተማ ናት ነው የምንለው አይደል? እየደጋገም አፍሪካዊ ከተማ እስኪ የሚጎበኙ ሰዎች ይምጡና የታለ እስኪ አፍሪካዊ ከተማችሁ እስኪ ያሳዩ ቢሉን ያው ከነሱ የማይለይ ህንፃ ነው የምናሳያቸው አይደለም። ስለዚህ የጋራ ግንዛቤያችን መታረቅ አለበት። በቀደም አንድ ሴሚናር ላይ ስለ ከተማ ቅርስ ሳወራ አንድ ሰው ምን ብሎ ተናገረ? ይሄ የፊውዳሎች፣ የደጃዝማቾች፣ የፊታውራሪዎችን ህንፃ ነው ወይ ቅርስ ብቻ የምትሉት? ይህንን እኮ መቀበል የማይፈልጉ ሰዎች አሉ። አይ በዚህ እንግዲህ ሚዛን ከሄድን ግብጾች ፒራሚድን የሰሩት ግብጾች ፈርዖኖች ባሪያ አሳዳሪ እጅግ ጨቋኝ የነበሩ ሰዎች ናቸው። ግብጾች ዛሬ ፈርዖኑ ፒራሚድን ሄደው ያፈርሳሉ? እዛ ውስጥ ደግሞ የሰራተኛው ጉልበት አለ። የአናጺው፣ የቀን ሰራተኛው የእሱም ታሪክ እኮ ነው፣ የእሱም ቅርስ እኮ ነው። የፊታውራሪዎቹና የደጃዝማቾቹ ብቻ አይደለም። አብሮ የተሳተፈው ከተለያየ ኢትዮጵያ መጥቶ በጉልበት በምን የሰራው የእሱም እኮ ቅርስ ነው። በጋራ ግን መጀመሪያ ከተማ ስንቆረቁር ከተማችን ይሄን ትመስል ነበር ለማለት ምንም እኮ ነገር ማረጋገጫ አይኖርም። ስለዚህ ይሄንን ግንዛቤ ማስታረቅ ይኖርብናል። ከተማውን የሚያለሙት ሰዎች እኮ ለጥሩ ነገር ነው ይገባናል። ግን የቅርስን አስፈላጊነት በበቂ መንገድ ካለመገንዘብ ይመስለኛል። ደግሞ ከተማ የሁላችንም ስለሆነ ይሄ ነገር ሲፈጸም የሁላችን ድምፅም እኮ ያስፈልጋል። መግባባት እኮ ይኖርብናል። አንድ ወገን ብቻ እንዴት ነው በከተማ ላይ የሚወስነው? በራሴ ጓሮ በራሴ ቤት የራሴን ቤት ልሰራ እችላለሁ። ይሄ የጋራ collective memory ነው፣ collective resource ነው፣ የሀገራችን resource። እና አሁን ደግሞ እኛ በብዛት ስለ ቱሪዝም እናወራለን አለ። ቱሪስት ታዲያ ምን ላይ ነው የሚመጣው? አዳዲስ የሰራናቸው ሆቴሎች ውስጥ ብቻ ለመቀመጥ ነው? ከተማችን ውስጥ ሌላ ሀገር እንደዚህ አይነት ቅርሱን ጠብቆ ፍራንክፈርት ታውቃለህ? ፍራንክፈርት ጀርመን ውስጥ ትላልቆቹ ባንኮች ያሉበት ስር፣ እንደውም ቅድም slide ኡን ማሳየት ነበረብኝ። የ16ኛው ክፍለ ዘመን የከተማ መንደር አለ። ሰው ሁሉ እዛ ሄዶ ነው ቱሪስት የሚዝናናው። እነሱ አዲስ ህንፃ መስራት አቅቷቸው ነው? እነሱ ስልጣኔ አንሷቸው ነው? ግን የቅርስን ጠቀሜታ ስለተገነዘቡ ነው። አሁን ሩጫችን ከጊዜ ጋር ነው። እንዴት አድርገን እናስገንዘብ? እኔ በተለያዩ መንግስታት ከብዙ ባለስልጣኖች ጋር አውርተን አንዳንዴ ይሳካልናል፣ አንዳንዴ አይሳካልንም። ችግር የሆነው turnover ኣችን የሆነ የሰለጠነ ሰው ይቆይና እነሱ ሲሄዱ ደግሞ አዳዲሶች ሲመጡ ከእነሱ ጋር ውይይት ይጀመራል። ከጥቂት ዓመታት በኋላ ቁጭቱ እንደሚኖር እኔ አልጠራጠርም። ግን ውሳኔው ዘመናዊነትንና ቅርስ መጠበቅን አይጋጩም፣ አብረው መሄድ ይችላሉ የሚለውን understanding ማዳበር ነው። እሱን ካረግን ነው። እና ሌሎች ደግሞ ምን ይላሉ? ይህንን ያረጀ የድሆች ሰፈር አቆዩ ነው የምትሉት? አይደለም። ድህነት እኮ ሊቆይ የሚል ማንም ያበደ ካልሆነ የለም። ነገር ግን ያንን በተለይ ወካይ የሆኑ፣ ሁሉንም አይደለም፣ ወካይ የሆኑ ጥቂት ነገሮች እስኪ ይቅሩ። ወካይ የሆኑ እሱ ነው። ቅድም ስለ ቤተ ክርስቲያን የተነገረው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብዙ ቅርሶችን እስካሁን ያቆየች ተቋም ነች፣ የምትመሰገን ተቋም ነች። አሁን ደግሞ የሚገርማችሁ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እኛንም እየጠሩ ጥገና አድርጉልን እያሉ ነው። ከማንኛውም ተቋም ቀድመው የቅርስን አስፈላጊነት በመገንዘባቸው ባለሙያ መጥቶ ይጠግነው፣ ባለሙያ ይየው ወደ ማለት ደርሰዋል። ይሄ አንድ ትልቅ እርምጃ ነው። በዚህም ሊመሰገኑ ይገባል። አመሰግናለሁ።
የኢትዮጵያ ሳይንስ አካዳሚ ከአሜሪካን ኤምባሲ ጋር በመተባበር በዚህ ዓመት አምስት public lecture ኦች ያከናውናል። የዛሬው ሁለተኛ ነው። Challenge and Solutions in Cultural Heritage Conservation የሚለው ለሁለተኛ ጊዜ የቀረበ ነው። ከዚህ በኋላ ሶስት ይቀረናል። በየወሩ ደግሞ የሚቀርበው የ public lecture ም እንደዚሁ ይቀጥላል። አቅራቢዎችን ፕሮፌሰር ብራንት፣ ዶክተር ዮናስ፣ ዶክተር ሂሊና፣ አርክቴክት ፋሲል እንዲሁም አወያዩን ፕሮፌሰር ሽፈራውን በጣም እናመሰግናለን። የዛሬው ውይይታችን በጣም ውጤታማና አጥጋቢ ስለሆነ በዚህ ላይ እናቆማለን። እግዚአብሔር ይስጥልን። ሰላም።